Wait, ከእንደገና። Bruh, what? One more. Oh. Yo! እንዴት ናችሁልኝ? አላችሁ? We back with another video, guys. እና አላችሁ ወደ አዲስ ቪዲዮ መጥተናል። ዛሬ react የምናደርግበት ቪዲዮ አለ። You guys like the last video I make, the reaction, እና I keep doing a reaction video for you guys. Comment የምታደርጉኝ ቪዲዮዎች ካሉ ማለት ነው type it, okay? Comment አድርጉ። እና በተረፈ እንዴት ናችሁ? አላችሁ?
You better shut your bitch ass up, little boy.
አለን። እንግዲህ ያው ወደ ቪዲዮ ስንገባ ሚኪ ስታር ይባላል እና ዛሬ ዝም ብዬ scroll ሳረግ For You page ላይ መጣ። I think it's gonna be like it's been almost a month ከለቀቀ ቪዲዮ እና look good ሳየው። So ርዕሱ ምን ይላል መሰላችሁ? የቤት ክራይ ልዩነት ከ500 ብር ጀምሮ እስከ 1 ሚሊዮን 786 ሺህ ብር እናንተ ይገኝ።
A few moments later.
86 ሺህ ብር፣ በ500 ሺህ ብር፣ በ250 ሺህ ብር፣
እንዲህ
በ80 ሺህ ብር፣ በ18 ሺህ ብር፣ እኔ በ9 ሺህ ብር የተከራየሁትን እንዲሁም በ3 ሺህ ብር፣ በ1 ሺህ ብር፣ የመጨረሻው በ500 ብር የሚከራይ እቤትን እናያለን። አአ የ500 ብር እንኳን የለም፣ ራሴ ነኝ የምሰራው።
አሁን እዚህ ሰፈር የ500 ብር ቤት እሰራለሁ ከፈቀዱልኝ ማለት ነው። ማዘር እዚህ ጋር እንድሰራ ይፈቅዱልኛል?
እፈቅዳለሁ ስራ።
አሁን መጀመሪያ የምናደርገው ምንድን ነው? እንጨት ተክላለሁ እዚህ ጋር እና እዚህ ጋር።
ቤቱን ከመጀመሪያ በፊት ወደ ቦሌ ደርሰን እንምጣ።
አሁን የምገኘው ቦሌ ነው። ተከራይ ነሽ?
ተከራይ ነኝ።
ስንት ብር ነው የምትከፊው?
12።
ስራሽ ምንድን ነው?
ተቀጥሬ ነው የምሰራ።
ይገርማችኋል፣ 1000 ብር የሚከራይ እቤት አግኝቻለሁ።
ቤት ነው መክፈቻው። ሰው አለ እንዴ? እንደምታዩት አሁን የምገኘው 1000 ብር
Nah, I don't mean to laugh, but you know what? Why you make that sound, bro? Ooh, አለ እንደከፈተ። I mean, 1000 ብር is okay, አዲስ አበባ ውስጥ ነው። It's good.
የተከራየ ቤት ውስጥ ነው እንግዲህ እዚህ
እንዴት እንደ ሰው እንደሚኖር እኔ እንጃ። Like, it looks so like
እዚህ በቃ ምንም አልጋ ብቻ ነው ያለው። ቤቷ እንዳያችሁት በጣም ጠባብ ናት። ቀጥታ እንደገባችሁ አልጋ ነው ያለው። እዚህ ጋር መተኛት ብቻ አማራጭ፣ ሌላ ምንም አማራጭ የላችሁ ከመተኛት ውጭ።
ሰሞኑን አንድ መነጋገሪያ የሆነ ጉዳይ ነበረ።
በ40 ዓመት እናትህ ላይ ጺምህን አትላጭ። ውጣ ከቤት።
የሰው ልጅ በ40 ዓመቱ ራሱን ሳይችል ከቤተሰቡ ጋር መኖር አለበት ወይስ የለበትም? መልሱን comment ላይ ጻፉልኝ።
እንደኔ ማለት ነው not everybody got like ሁላችሁም 18 ሲሞላ ከቤት መውጣት አለ ምናምን bro. Even like if you like 25 right now, ነገሮች sort out ካላረክ, if you go outside by you like ለብቻ መኖር ከጀመርክ, it's gonna be hard for you. At least you gotta have some የሆነ ነገር build የምታደርግበት ነገር መኖር አለበት። Otherwise then you're gonna be homeless in one week, you know what I'm saying? እና እንደኔ የእናትህ ቤት 40 ዓመት ሞልቶ ቁጭ የምትል ከሆነ that's a problem of you፣ የራስህ ችግር ነው እሱ። You're not planning to ራስን ለመለወጥ ያልሞከርከው ነገር ይሆናል እንጂ I don't know, 40 ዓመት ሞልቶ ቤት crazy። ግን በዚህ ኑሮ አኳያ it doesn't look like ሁሉ ነገር ሰርቶልህ ወዲያው የምትወጣበት ምናምን ነገር አይመስለኝም። So take your time, guys። ግን ራስን ለመለወጥ ምናምን ማድረግ አለብኝ ነው። You gotta get out from your parents' house. They're not gonna አይቀልቡህም ሁሌ። You gotta think about that too. Some parents, like አንዳንዱ ቤተሰብ ደስ የሚለው አለ፣ like ልጅ የመጣ ምናምን እያሉ። I mean, that's cool, that's cute, you know what I'm saying? ግን you gotta think about yourself, my nigga, you know what I'm saying? Yeah.
እኔ የለሁበትም። አሁን የምንገኘው 3000 ብር የተከራየ እቤት ውስጥ ነው። Welcome። እዚህ ጋር አልጋ አለ። ይሄ ምንድን ነው?
ጫማ መደርደሪያ ያለው።
እዛ ጋስ?
እሱ ጋር ልብስ ነው የምናስቀምጠው።
እዚህ ጋር ምንድን የምታደርጊ ነው?
እዚህ ጋር usually ያጠናለሁኝ። አንዳንዴም ደግሞ ያው ፊልምም አይበታለሁኝ።
The house is messed up. ግን 3000 is good. I mean, come on. አዲስ አበባ ውስጥ እየኖርክ 3000 የምታገኘው ከሆነ it's good. Like, she's ለብቻዋ ነው የምትኖረው ምናምን ነገር። I mean, it's good. Not too much, but at least like survive እያደረክ ነው።
መግዛት የምፈልጋቸውን እቃዎች ጽፍበታለሁ። ማሰብ የምፈልገውን ነገር ምናምን ጽፍበታለሁ እዛ ላይ።
እንዴት ነው life?
Life እዚህ ትንሽ ይከብዳል፣ ይበርዳል።
ግን ያበደ life ነው የምታሳልፍ።
ያበደ life ነው እሱማ። በተለይ መብራቱ ሲጠፋ ምናምን ደስ ይላል። እሷ ድመቴ ነች።
ኢንዶሚ ነው የምትበይው?
አዎ፣ ኢንዶሚ እወዳለሁ።
ሰነፍ ሆነሽ ማለት ነው ምግብ አሰሪም።
አረ ለሱ ሳይሆን ያው ቶሎ ስለሚደርስ ነው።
የ500 ብሩን እቤት ለማገዝ አጎቴ ተቀላቅሎኛል። እንደምታዩት
ለምግቡ ወጪ ራሱ ብታወጣው ጨቅ ነው። እንኳን እሱን ተውና።
ጨምርሮ ግንድ ይዞ መጥቷል።
ምሰሶ ማገር።
አሁን መጀመሪያ የምናደርገው ለቤቱ ምሰሶ የሚሆን እንጨት ማቆም ነው። ዛሬ አዳሬን እዚህ ስለማሳልፍ ጠንካራ መሆን አለበት። እንደምታዩት አስተማማኝ ነው።
ናት እንዴት እንደምቀርጸኝ እስቲ።
እንደምታዩት አጎቴ አምርሮ ነው እየሰራ ያለው። Sister ም ጫማዋን ቀይራ መታለች።
ተመችሽ? እሺ፣ አሁን ቅረጭ።
በዛሬው ቪዲዮአችን 1 ሚሊዮን 786 ሺህ ብር የሚከራየውን ቤት እንመለከታለን። ከዛ በፊት ግን
እንዴት ነው የአከራይ ጸባይ?
አከራይ ከኛ ጋር አይደለም የሚኖረው፣ እንዳለ ተከራይ ነው ያለው። ነፃነት አለው።
ግን ስምሽም አልበ መኪና እንዳይገጭ፣ መኪና እንዳይገጭ እንዴ!
አሁን የምንመለከተው እኔ በ9,000 ብር የተከራየሁትን እቤት ነው። እዚህ ጋር የምትመለከቱት የ gaming setup ኤ ነው። Editing እዚህ ጋር ነው የምሰራው። እዚህ ጋር ደግሞ ሲደክመኝ የምተኛበት ቦታ ነው። እቤቱ በውስጡ
ወይ እዛ room ብቻ ነው የተከራየው ወይስ ወደዛ?
ሻወር አለው። መብራቱ ሲጠፋ ደግሞ ይህንን ይመስላል። እንዴት እንደሚያምር ተመልከቱ። G+1 ላይ የሚገኝ ጽድት ያለ ቤት ነው። ቲቪ ተመልካች አይደለሁም። አንዳንዴ
It look cozy though, you know what I'm saying? ግን what is that, bro? Like, ቤት ስትከራይ have ሽንት ቤት አለው ብሏል። Kitchen ሄዳ we didn't saw the kitchen. I don't know እሱን include ካረገ በ9,000 ብር። ግን የሚመስለኝ ቤት ነው፣ ሳሎኑ መኝታ ቤቱም እዛው ነው ማለት ነው። You know what I'm saying? I don't know like I don't know the የኢትዮጵያ እንትን የቤት ኪራይ ምናምን situation፣ ግን yeah, this shit looks too small for 9,000. I don't know, bro. Let me know in the comments though.
በጣም የምፈልገውን ፕሮግራም አይበታለሁ እንጂ በብዛት የማሳልፈው እዚህ የ gaming setup ኤ ጋር ነው። Editing እዚህ ጋር ሰራለሁ። አንዳንዴ ደግሞ game እጫወታለሁ። አሁን የአብዛኛውን ሰው ጥያቄ ይህንን ልጅ እጠይቀዋለሁ።
ደሞዙ 10,000 ቢሆን ለቤት ኪራይ ዝም ብሎ 7,000 ምናምን ብር ቢከፍል ከዛ ሌላውን ደግሞ ለአስቤዛ ለታክሲ አድርጎ አብቃቅቶ ይኖራል ማለት ነው።
ይኖራል።
ይሄ ነገር አስማት ነው ወይስ የምር ነው? እኔ እስካሁን በደንብ ስላልገባኝ ነው።
አስማት በለው፣ እውነት አስማት። እኔ አሁን ስማ፣ 6,000 ብር ደሞዝ እየተከፈለኝ የ6,000 ብር የኪራይ ከፍል ነበር።
እንዴ የምር ነው?
ግን
ስድስት like 6,000 የተከፈለ ለ6,000 nah, bro, nah። ቢያንስ የ1,000 ብር like ከአንተ income like 5%, I think 10% gotta be for the you know for the rent. ከዛ በኋላ ምን የምበላው የለ ምን የለ፣ it's gonna be fucked up. Don't do that, guys.
እንዴት ትኖራለህ መሰለህ?
በሚያሳዝን ሁኔታ እሱም አላወቀውም። ስለዚህ ወደ ቀጣይ ጉዳያችን እናልፋለን።
አትኖርም።
አሁን የምገኘው 500,000 ብር የሚከራይ እቤት ውስጥ ነው።
ቆይ ቆይ ቆይ፣ መጀመሪያ ጓደኛዬ በ18 ሺህ ብር የተከራየውን ቤት ላሳያችሁ። ይህ ቤት 18 ሺህ ብር ነው የሚከራየው ማለት ነው። ይሄ kitchen ነው።
አሁን this is
እዚህ ካሜራማን ቤት፣ እዚህ ጋር ሳሎን አለ። ይህ ቤት ኮንዶሚኒየም ላይ የሚገኝ ሲሆን በውስጡም ሶስት ክፍሎች አሉት። እዚህ ጋር በቃ ወሳኝ ክፍል ማለት ነው። እዚህ ጋር ወንድማችን ቲክቶክ ላይ ታውቁታላችሁ። እዚህ ጋር መኝታ ክፍል ይላል። እዚህ ጋር
እንደኔ ማለት ነው፣ ይሄ ሁሉ ቤት ለብቻ ከምትከራይ if you rent it out like the whole building, like the whole room apartment, at least get a roommate ምናምን፣ roommate ይዘህ ምናምን it's good for you. You're not gonna pay whole like ሁሉም ነገር አንድ ላይ ስለማከፍል it's good for you, you know what I'm saying? So you're gonna get more money. በእነሱ ብር cover ማድረግ ትችላለህ ማለት ነው። እንትኑ ግማሹን ቢያህል ቢያንስ like for the rent ማለት ነው። እና I don't know, like ኢትዮጵያ ደግሞ you pay for the like እኛ ጋር አሁን ስንከራይ የኛ like የአሜሪካ እንትን ማለት ነው። So when you like rent a house, half you gonna pay like at least 4,000 ምናምን ዶላር put down ታደርጋለህ ማለት ነው። Like for 3 months ቀድመህ ትከፍላለህ። So you pay for the light bill and for the gas. ውሃ owner ኡ ነው፣ tenant ኡ ነው cover የሚያደርግ ማለት ነው። So you pay for the gas and for the light bills. ሌላው ያው የቀረው የቤት ኪራይ ነው። የቤት ኪራይ ደግሞ እዚህ it's not cheap, it's not cheap፣ ከእነሱ ይበልጣል። So yeah, በኢትዮጵያ እኛ እዚህ በምከፍልበት ሂሳብ ኢትዮጵያ ምን አይነት ቤት እንደምከራዩ ያሳያችኋለሁ እዚህ ቪዲዮ ላይ ካሳየም ማለት።
እዚህ ጋር የጸሎት ቦታ ነው። እዚህ ጋር ቁም ሳጥን ምናምን አለ። እዚህ ጋር ሻወርና ሽንት ቤት።
ቤቱን እየሰራን በመሃል ቡና ተጋበዝን። ቡናችንንም ጠጣን።
ሰዋልሽ።
ጃኩዚ ምናምን።
ጃኩዚ።
ውሃ ልኩን እየጠበቅ።
እሺ።
እንደምታዩት ቤቱ እያለቀ ነው። እዚህ ጋር አሁን ትንሽ እዚህ ጋር የሚጎል ነገር አለ መሰለኝ። ለሱ ደግሞ እዛ ጋር እስኪ የሆነ መላ ይጠፋል።
ባይዚ በጣም ሰነፍ ልጅ።
ተመልካቾቻችን፣ የእሱን ወሬ ማንም እንዳይሰማ።
ዋጋ ልንጨምር።
እ ዋጋ ልንጨምር ነው።
ዋጋ ይሄን የመሰለ ቤት ዋጋ ልንጨምር ነው በቃ።
ምንድን ነው አሁን የሰራሽው? አሁን ተከራይ ነህ?
አዎ።
ስንት ብር ነው የምትከፍለው የቤት ኪራይ?
ያው 8,000 ብር ነው የምከፍልበት።
እንዴት ነው፣ ቀላል ነው ለመክፈል ወይስ ከባድ ነው?
አይ፣ ቀላል ነው ማለት አይቻልም። ማለት ያው ኑሮ እናውቀዋለን። የቤት ኪራይ ብቻ አይደለም የምትጠየቀው፣ ስራ ብታገኝ ራሱ ሌላ አስቤዛ አለ ተጨማሪ ምናምን እና ግን አማራጭ ከሌለ ምንም ማድረግ አይቻልም።
በወር አማካኝ ስንት ታገኛለህ?
ከዛም ከዛም ተጨማምሮ ነው እንጂ በደሞዝ የማገኘው ገንዘብ እንኳን ለቤት ኪራይና ለሌላ ተጨማሪ ለቤት ኪራይ ራሱ የሚበቃ አይደለም።
እንዴት ነው? ስለዚህ ኑሮ ተመችቷል ማለት ነው።
የት ልግባ? አማራጭም የለም ነው። ባይመችስ።
ቀጥሎ ወደ አፓርታማ ቤት ነው የምወስዳችሁ።
ይህ የምትመለከቱት 80 ሺህ ብር የሚከራይ ቤት ነው ማለት ነው። መኝታ ቤት ነው።
ይህ ቤት የሚገኘው መገናኛ 6 ኪሎ አፓርትመንት ላይ ነው።
ይህ master bedroom ይመስለኛል። እዚህ ጋር ራሱን የቻለ terrace አለ ማለት ነው። ጸዴ ነው። ሙቅ ሻወሩን ላለው
Kitchen መሰለኝ።
ይህ ቤት
80K, 80K, bro. Wait, how much is that? 80K. All right, let me calculate. 80K በእኛ ስንት ማለት ነው? 80,000 በእኛ ዶላር ስንት ገባ? 60 ገባ፣ 60 ገባ መሰለኝ። I don't know. 80K times how much? 200? Nah. Oh, hell no. ምን ሆኜ ነው 60 ገባ እላለሁ። 150 ነው ለካ ዶላር። What the fuck? አያችኋ፣ ከኢትዮጵያ ተራርቅ ያለው ማለት ነው። 160 ነው መሰለኝ። Let's do with 160 times with 200, not 200, let's do 500.
$500, my nigga? $500?
የከርሰ ምድር ውሃ ነው ያለው፣ አይጠፋም።
$500, bro.
እዚህ ጋርም ሌላ በረንዳ አለ ማለት ነው።
$500, bro. I mean, በእኛ አስተሳሰብ that's a perfect, bro. That's a perfect $500. ሽንት ቤት ማነው? It look beautiful, the house, like apartment ነው, and it has three bedrooms, two bathroom. I think that shit is beautiful, bro. For 80K? Nah.
እዚህ ጋር ደግሞ laundry ክፍል አለ እዚህ ጋር። ይህ ደግሞ የልጆች መኝታ ክፍል ነው ማለት ነው። ቁም ሳጥን አለ፣ ያበደ ነው። እዚህ ጋር መታጠቢያ አለ፣ ሽንት ቤት አለ እዚህ ጋር። እዚህ ጋር ሻወር አለ። እንደምታዩት አጎቴ አልተቻለም፣ አምርሮ ነው እየሰራ ያለው።
የስንት ወር ነው አንተ አቅም ነው?
የ3 ወር።
ጸባዩ ጥሩ ነው።
የ3 ወር አስቀድመህ ክፈል።
የለም፣ በቃ ብቸኛ ነኝ ብለሃል። አዎ፣ ሌላ ተጓዳኝ ሰው
እንዳይዘህ እንዳመጣ።
የማግባት ሀሳብ አለ።
ያኔ ጨምራል፣ ያኔ ጨምራል። ምን ቀረ?
በሩ ተከፋች ነው።
ስንት ብር የምከፍለው በወር?
8,000 ብር።
እንዴት ነው የመክፈል አቅም?
ጨንቀሃል አንዳንዴ።
እንዴት?
2 ሳምንት ምናምን ቆይተም ትከፍላለህ። አንዳንዴ ደግሞ ለቤት ኪራይ ያን ያክል አትቸገርም።
ዝናብ ሲዘንብ እንዳያንጠባጥብ ከላይ ቆርቆሮ ማልበስ ጀመርን። እንግዲህ ለወደፊት እንዴት ነው፣ የቤት የመግዛት እቅድ ነው ያለሽ ወይስ በኪራይ መቀጠል ነው?
ውይ አዎ።
እግዚአብሔር ያሳካልሽ።
አሜን።
ቻው።
Thank you.
ወደ
ወዴት ነው የምንሄደው?
ወዴት ነው የምንሄደው? 22።
አሁን በቀጣይ የምናየው በጣም ዘመናዊና ቅንጡ የሆነውን 250 ሺህ ብር የሚከራይ አፓርታማ እቤት ነው። ይህንን እቤት እንኳን አላፈጥንባችሁም፣ ረጋ ብላችሁ ማየት ያለባችሁ እንዴት እንደሚያምር። ይህ ቤት ከነ ሙሉ እቃው ነው የሚከራየው።
Now this is like ቪላ ቤት እንደማለት ነው። ቪላ ቤት እንደዛ የሚባለው like እንደ guest house it's like that because ከነ እቃው ነው የሚያከራያችሁ፣ ከነ kitchen ኑ፣ ከነ ምኑ ምኑ። It's good though, for 200K it's good። ግን እንደኔ ኢትዮጵያ ውስጥ ምኖር ከሆነ I don't want to pay like this kind of money, you know what I'm saying? Advantage መጠቀም ነው። This might be like በእኛ like 1500 or ሺህ ምናምን ብር ይሆናል። ግን like if you spend this kind of money, like you gotta be like whole lot of family, you know what I'm saying? ብዙ family መኖር አለበት ቤት ውስጥ። ብቻ የምትኖር ከሆነ you don't need this kind of, I mean, you don't need this kind of house, to be honest. እና yeah.
Wow፣ አንተ የሆነ White House ነው የሚመስለው። በጣም luxury ነው። ኧረረረረረረ አንተ የሆነ የሚቆሸሽ ነው ይመስል ሲነካ በእጅ በጣም ጸዴ ነው።
ሽታው ራሱ ደስ ይላል።
በስመ አብ፣ አንተ በጣም clean ነው። በጣም ነጭ፣ በጣም ያምራል። እዚህ ጋር ቁም ሳጥን መክፈቻው ራሱ እንዴት ነው? አንተ በጣም clean ነው። ሽታው ራሱ ማለት ነው። ሽታው ራሱ ማለት በቃ ከሀገር ወጣችሁ ነው ይመስላችሁ። ንጣቱ ይኸው ንጣቱ ያበደ ነው፣ ያበደ ነው። እዚህ ጋርም ቁም ሳጥን አለ። ይህንን ቤት ለመከራየት የምትፈልጉ ሰዎች ከስር በሚገኙ ስልክ ቁጥር ደውሉ። ባዙ እዚህ ጋር ልብስ መቀየሪያ ነው። ይሁት ልብስ መቀየሪያ ክፍል ምናምን እንዴት ነው የሚያምሩ እንዴ! Light አለው ነው።
Light አለው ማለት ነው። ማን ማን ማን
እዚህ አይነት ቤት ይሄ ስንት እንደሚከራይ ታውቃለህ? እዚህ ምን ካገኘ ነው እሱ ራሱ at least like በኢትዮጵያ 500,000 እንደዛ አካባቢ ነው የምታገኘው እንደዚህ አይነት ቤት ማለት ነው።
ማን ማን ኧረ በታች ነው እንዴ glass? እዚህ ጋር magic ላሳያችሁ። ማን ይሄን ምን ነካው? እሺ እቺን እሺ እንዴ ኧረ ምን እሺ ነው እንደዚህ አለ እንዴ? ኧረ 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 አንተ shower box ሁላ አለ እዚህ ጋር። ምንድን ነው ለመንካት ራሱ ያሳቅቃል bro። Kitchen ነው። Wow wow፣ በጣም የሚያምረው kitchen ኑ በቃ የሆነ clean በቃ አያችሁት?
ያ የሰራተኛ ክፍልና laundry።
ሌላም አለ። መብራት መብራት በለው። ይሄ ሰራተኛ ክፍል ነው። ይሄ ሰራተኛ ክፍል ነው። የራሷ ሻወር አላት ማለት ነው። ጽድት ያለ ነው በቃ። ዋጋው ስንት ነው? ያው ልከራየው እያሰብኩ ነው። ዋጋው
የሰራተኛው ክፍል ነው ያለው። I mean, bro, you see that? ሻወር እና ምንድን ነው ያለው? ሽንት ቤት የሰራተኛ እዛው ነው የምተኛው። That ain't right, bro.
250,000። ትንሽ አስተያየት አታድርጉልኝ?
250,000። ይሄ storage ክፍል።
የ storage ክፍል። ኧረ ኧረ ኧረ። አውቃለሁ ይከብዳል። ይህንን የመሰለ እቤት አይታችሁ ይህን ሸራ ቤት ስታዩ ትሰራለች። ነገር ግን ይህንን ሁሉ ሰዓት ፈጅተን የሰራነውን ቤትማ ማየት አለባችሁ። ሰርተን ጨርሰናል። ለማንኛውም አምፖል ገባ። ምን ተሰማ ይህንን ቤት ሰርተ በማጠናቀቅ?
በጣም ጥሩ ስሜት ነው የተሰማኝ።
አማን እንዴት ነው ይህ ቤት?
አሪፍ ነው።
ይመቻባት።
የአንተ ክፍል በቃ ማደሪያህ ናት። እሺ ነው ለሚኪ እናከረ
ለእኔ እንዳለዊኪናን።
ተመልካቾቻችን መሽቷል እንደምታዩት። ዛሬ ማድረው እዚህ ነው እና ወደ ቤቴ ልገባ ነው። አቤት አቤት መሽቷል እንደምታዩት በጣም የሚበርደው ግን ይሄ ለብሼ የምተኛው።
ግን አንተ የምር እዚህ ልትተኛ ነው?
አዎ። አዳሪን ከማየታችሁ በፊት ግን ይህንን የ500,000 ብር እቤት ማየት አለባችሁ። አሁን የምገኘው 500,000 ብር የሚከራይ እቤት ውስጥ ነው። ይሁት እስቲ ወደ ውስጥ ገብተን ምን እንደሚመስል እንየው። ቤተ መንግስት ነው የሚመስለው። እንጂ መብራት የለም። መብራት ቢኖር ደግሞ አስቡ። ሶፋው ራሱ ያበደ ነው ማለት።
መብራት የለም። ስትፈልገው መብራት አይኖርም። Yeah, that's why.
ይሄ ከነ ሶፋው ነው የሚከራይ፣ ከሙሉ እቃ ነው የሚከራየው ማለት ነው። እዚህ ጋር kitchen cabinet አለ። አንተ ፍሪጁ ራሱ በጣም ለየት ያለ ነው።
በረዶ አለ።
እዚህ ጋር dining table፣ ይሄ ደግሞ የአረብ መጅልስ ማለት ነው። ተጸዴ ነው። Fireplace ነው። እዚህ ጋርም ሶፋ አለ። ያው በእናትህ እዚህ ጋር አነስ ያለችዋ bedroom ናት ማለት ነው። እዚህ ጋር አነስ ያለችዋ bedroom ናት። ዝግኔ እንውጣ እስኪ ወደ ላይ። የልጆች መኝታ ክፍል ነው።
ተጨማሪ እዚህም ጋር።
ምንድን ነው ደግሞ ዲ ስፋቱ ዋናው bedroom ይሄ ነው። እዚህ ጋር ደግሞ በለ
I don't think ስንት አይነት bunk bed እንዳለ አይታችኋል። ተደራራቢ አልጋ። It looks like military house, man. ምንድን ነው? I think it's like guest house.
ጃኩዚ፣ እዚህ ጋር laundry machine አለ፣ መታጠቢያ፣ ሽንት ቤት፣ ሙቅ ሻወር ምናምን በቃ አበድን አባት። Nice, nice። ሌላ ምን አለ? ሌላም ክፍል አለ። በጣም ሰፊ ነው። እዚህ ጋር ምንድን ነው ያለው? ሽንት ቤትና ሻወር። Pink ነው። ይሄ ደግሞ ለሴቶች ነው። ይሄ የሴት ነው። Pink። አንተ ሲያምር የሆነ አኒሜሽን ነገር ነው የሚመስለው። መብራት ስላልነበረው ነው እንጂ ቤቱ እንዴት እንደሚያምር። ግቢው ደግሞ ስፋቱን ተመልከቱት። በጣም ሰፊ ነው። ጓሮ ላለው እንዴ ከጀርባ እስቲ እንዙር። ሰርቪሶች አሉ ከጀርባ። እዚህ ጋር ሌላ ተጨማሪ kitchen አለ። ዝግ ነው ግን ሌላም የጀርባ kitchen አለ።
Sister እስካሁን ድረስ አላመነችም። እኔ ግን የምሬ ነው። ጠዋት 12 ሰዓት ላይ እንድትቀሰቅሰኝም ነግሬያታለሁ።
እሺ alarm እሞላለሁ አሁን 12 ተኩል ብዬ። እንግዲህ ደህና አደሩ፣ የነገ ሰው ይበላል። አሁን ከምሽቱ 4 ሰዓት ሆኗል።
ለመተኛት ብሞክርም ምንም ግን ሊመቸኝ አልቻለም። እንቅልፌ ምንም ሊመጣ አልቻለም። ጭራሽ ደግሞ ዝናብ መዝነብ ጀመረ።
እንደምታዩት እዚህ ጋር እያፈሰሰ ነው።
ዝናቡ ካባራ በኋላም በመከራ እንቅልፍ ወሰደኝ። ጠዋት ከእንቅልፌ ስነሳ ከማየታችሁ በፊት ይህንን 1 ሚሊዮን 786 ሺህ ብር የሚከራይ እቤት ማየት አለባችሁ። አሁን የምናየው በጣም አስገራሚ የሆነውን በ1 ሚሊዮን 786 ሺህ ብር ወይም 13 ሺህ ዶላር የሚከራየውን guest house እቤት ነው።
እዚህ ጋር kitchen አለ፣ open kitchen። እንጨቱን ተመልከቱት፣ በጣም ጸዴ ነው። እዚህ ጋር ራሱ view አለ። Kitchen ኑ ራሱ view አለው ማለት ነው። ያበደ ነው። አሁን ይሄ ፎቅ ስንት ክፍል እንዳለው እንቁጠር።
የዚህ ቤት ክፍሎች በጣም ብዙ ስለሆኑ እቤቱን ለመጎብኘት በጣም ብዙ ደቂቃ ነው የፈጀብኝ። ነገር ግን በ editing እኔ አሳጥሬ አሁን አቅርቤላችኋለሁ። በትዕግስት ሙሉ እቤቱን ተከታተሉ።
አራት።
አሁን የምገኘው እታች basement ነው።
እዚህ ጋርም የሆነ ክፍል አለሽ። አምስት፣ እዚህ ጋር ስድስት፣ እዚህ ጋር kitchen አለ። እዚህ ጋርም ክፍል አለ።
ይህ ቤት የሚከራይ ስለሆነ ከታች በሚገኘው ስልክ ቁጥር መደወል ይችላሉ።
ወደ አንደኛ ፎቅ እየወጣን ነው። ከዚህ እንጀምር መሳይ። ወይኔ የሰው ክፍል ገባ። By the way የሚከራይ ነው። ይሄ ምንድን ነው? ሻወር ነው የሚባለው ምንድን ነው? አላውቅም፣ ስሙንም አላውቅም። እስቲ ምን አለ? ሁላ የሆነ ካልኩሌተር የሚመስል ነገር አለ። እዛ እዚህ ጋር view ላሳያችሁ። ወደ መገናኛ አንተ አበደ አይደል እንዴ? ይሄ ገና የአንደኛው ክፍል ብቻ view ነው።
የቤቱ ባለቤቶች እንደነገሩኝ ከሆነ discount አለው።
ይሄ ደግሞ አንደኛ ፎቅ ላይ የሚገኘው master bedroom መሰለኝ። እዚህ ጋር መስታወቱ ሲያምር።
በቀን ይህንን ይመስላል። በጣም ሰፊ ነው።
እንደዚህ ቆንጆ ነኝ እናንተ። እዚህ ጋር ያበደ መደርደሪያ አለ። እሺ አሁን ምንድን ነው የሚባለው? እኔ ይሄ ነገር
Temperature ምናምን መጨመሪያ መሰለኝ።
እዚህ ጋር ሻወር አለ፣ ሙቅ ሻወር፣ መታጠቢያ አለ። ይሄ ብቻ ማለት ነው የኔን ክፍል ነው የሚያክለው። ተመልከቱ ጉድ man, this is amazing።
አሁን ወደ ቀጣዩ ክፍል እንገባለን።
እዚህ ጋም ሻወር ሽንት ቤት አለው። ሁሉም ክፍል ሻወር ሽንት ቤት አላቸው ማለት ነው። Nice። እዚህ ጋም view አለው ከፈለጋችሁ። ስፋት አንተ ምንድን ነው?
Like this is penthouse.
በጣም ሰፊ ነው terrace ኡ። Let's go። ስለዚህ አንደኛው floor ላይ አንድ፣ ሁለት፣ ሶስት ክፍል አለ ማለት ነው። ስለዚህ አሁን ደግሞ ወደ ሁለተኛ floor ነው የምንወጣው። Light ኡን አያችሁት? ያምራል በጣም። ሁለተኛ floor ከዚህ እንጀምር። ቁልፍ ነው። ይህም ቁልፍ ነው። ይሄኛው ክፍት ነው። ያበደ ክፍል ምንድን ነው? አንተ ኳስ ምናምን አለ፣ ጂም ምናምን። እዚህ ጋር ሽንት ቤት አለ። ያበደ ነው፣ ያበደ ነው። የሰው ክፍል እዛ ጋር ከፈለጋችሁ።
አንድ ነገር ያልተመቸኝ እዚህ ቤት ውስጥ ብዙ የወጣጡ ገመዶች ናቸው። I don't know, finishing አልጨረሱበትም ይሆናል እንግዲህ፣ ግን there's a lot of wires, even like shower ቦታ ጋር ራሱ there's a lot of wires.
Terrace አለ። እዚህ ጋስ ማን ሁሉም ክፍል ሻወር ሽንት ቤት አለ። ተመሳሳይ ነው። ይሄም terrace አለ። በቃ ሁሉም ክፍል terrace አለ። ስለዚህ ሁለተኛ floor አንድ፣ ሁለት፣ ሶስት፣ አራት፣ አራት ክፍል አለው ማለት ነው። እንደምታዩት ክፍሉ በጣም ብዙ ስለሆነ በጣም እየደከመኝ ነው። አሁን የምንገኘው ሶስተኛ floor ላይ ነው። ይህም class እንዴ እቺ ቢራቢሮ ቀንም አለች ማታም አለች። ቀን አይቻታለሁ እኮ ራሷን፣ አሁንም አለች። ከተከራይተው ነው ምንድን ነው ሞታለች እንዴ? አንተ ያበደ view አለው ማለት ነው። የሁሉም ክፍል terrace አለው እንደዚህ መሀል መገናኛ። ይሄ ምንድን ነው? ልብስ ማስቀመጫ ነው። ለየት ያለ ነገር ነው። በቃ እዚህ ጋር እንደምታዩት ይሄም ሻወር ሽንት ቤት አለው ክፍሉ። ሁለተኛው ክፍል ቁልፍ ነው፣ ቁልፍ ነው። አልገባንበትም። አይን ክፍሉ ከመብዛቱ የተነሳ የገባሁበትን ያልገባሁበት መለየት እያቃተኝ ነው። ማን እዚህ ጋር ሻወር ሽንት ቤት አለ። እስቲ ገምቱ ባለትዳሮች እዚህ ቤት ውስጥ ስንት ልጅ ብትወልዱ ይሄ ቤት ይሞላል? ሶስተኛ floor ላይ አንድ፣ ሁለት፣ ሶስት፣ አራት ክፍሎች አሉት ማለት ነው።
ከቤተሰብ ጋር
እንዴት ግን ለሁሉም terrace እና ሻወር ሽንት ቤት አንተ ይገርማል። አሁን ደግሞ የምንገኘው አራተኛ floor ላይ ስፋቱ ይህ የምትመለከቱት አራተኛ floor ላይ የሚገኘው master bedroom ይባላል። ብቻ bedroom ሳሎን አላውቅም፣ በጣም ሰፊ ነው። Terrace አለው እዚህ ጋር የሚያምር view። Light ኦቹን አያችሁ? ሁሉም light ኦች ባይዘ ያበዱ ናቸው። እሺ እዚህ ጋር ደግሞ ሻወር ሽንት ቤት አለው ማለት ነው። እዩት አንተ ሰፊ ነው። ሙቅ ሻወር አለው፣ ሽንት ቤት ምናምን በቃ ይሄ ልብስ መደርደሪያ ነው። በቃ እዚህ ጋርም ክፍል አለ፣ እዚህ ጋርም ክፍል አለ፣ እዚህ ጋርም ሻወር ሽንት ቤት አለ። ብርቅ አይደለም ባይዘ እዚህ ቤት ሻወር ሽንት ቤት ሁሉም ክፍል አለ። እዚህ ጋርም terrace አለ፣ ያበደ view አለ። ተመልከቱት። እሺ ሶስት ክፍል አለ ማለት ነው። እቺን ክፍል አይተናታል ወይ? አሁን ከመብዛት የተነሳ ቁልፍ ነው። Let's go man። እረ terrace፣ ይሄ ደግሞ master terrace ነው። አታዩትም? View መሀል መገናኛ እንዴት እንደሚያምር ይኸው መኪኖቹና light ኡና ሲያምር። አይ
You can do like mini bar ምናምን እዛ ጋር on the top ያበደ mini bar set ማድረግ ትችል ነበር፣ ግን they didn't use that one, but it's cool though፣ ያምራል።
ይገባዋል፣ ይገባዋል ማለት ነው። እኔ ብር ቢኖረኝ እከራየውና ስንት ልጅ ወልዳለሁ ማለት ነው። እንደነገሩኝ ከሆነ በሚያምር እንጨት ይሰራና እዚህ ጋር ቡና ማፍያ እንደ መደብ ነገር ማለት ነው እና ceremony ምናምን ለማዘጋጀት ያበደ terrace ነው። ይህንን የመከራየት አቅም ያላችሁ ሰዎች ይህ እድል እንዳያመልጣችሁ እዚህ ስልክ ቁጥር ላይ በመደወል መከራየት ይችላሉ ማለት ነው። እንዳያመልጣችሁ።
Sister በጠዋት
To be honest, I'm giving my honest opinion. እንደኔ I don't want to like rent out this whole building. Like, this is whole building, bro. ይሄ ሁሉ ከምትከራይ ሰፋ ያለ ግቢ, you know what I'm saying? Like, I don't know. እንደዚህ አይነት ሰው የሚከራየው, you know what I'm saying? ትልቅ family የሆነ ምናምን like አንድ ያለው ብር መሆን አለበት፣ ብር ያለው ሰው መሆን አለበት። ሁለት you gotta be big family, like, you know what I'm saying? Even big family ሆነ I don't think so this kind of house, I don't know። ግን እንደኔ ማለት ነው ይሄ ሁሉ ብር አውጥተህ ከምትከራይ get nice house ግቢ ያለው ምናምን, you know what I'm saying? ግቢ ያለው ስለ like ጀርባው ሰፊ የሆነ ምናምን, you get what I'm saying? Like for $1 million, I mean for 1 million ብር, that's kind of tough, but you can get more cheaper አሪፍ የሆኑ ቤቶች ታገኛለህ። ያምራል ግን ቤቱ።
አልነሳ ብያት ውሃ ደፍታ ነው የቀሰቀሰችኝ። አንቺ አምሻል በእናትሽ።
Alarm ኡ ራሱ ጸጉሩ ሁላ በቃ አዳሩ እንደዚህ ነበረ የሚመስለው።
ምን ሆነ ጸጉር?
እዚህ ቤት ካላደርኩ ብሎ አደረ።
ትራስ ነው።
ነግቷል። ሰማዩ የጠዋት ሰማይ እንደምታዩት በጣም ነው የሚያምረው። ገና እየነጋጋ ነው። ከነጫማ ነው ያደርከው ደግሞ።
ያበደ ቪዲዮ brother፣
1 ሚሊዮን 700
ያበደ ቪዲዮ። ማነው ስሙ? ማይክ ስታር ይባላል። እዚህ ጋር አስቀምጥላችኋለሁ and on a link down below. That video was tough. Yeah, as of me, don't rent that kind of house. እንደኔ ማላችሁ don't rent it out. Like, you don't need to rent out a million dollars house, bro. I mean, ያለው ሰው ይከራየዋል። ብቻ ይመቻችሁ። I love the video, Mike. Subscribe አድርጉት። Link down below አስቀምጥላችኋለሁ። የሱን link go watch the full video ማየት ከፈለጋችሁ ምናምን ነገር comment አድርጉልኝ ምናምን ነገር what you wanna watch, you know what I'm saying? ምንድን ነው ማየት የምትፈልገው? Comment አድርጉ። I want to know your opinion, guys, and don't forget to follow on like my socials and everything እዛ አስቀምጬላችኋለሁ። And ወደ next video እስክንገናኝ ድረስ አባቴ ይመቻችሁ፣ አትጥፉ። Like and subscribe.
And now, folks, it's time to say goodnight. We sincerely appreciate your patronage and hope we've succeeded in bringing you an enjoyable evening of entertainment. Please drive home carefully and come back again soon. Good night.